ኢማም ቡኻሪ እነዚህ አይሞች መጠንቀቃቸው ነው። ሐዲሱን ሲያስተላልፍ ሱፊያን መጀመሪያ ጊዜ እንዲህ ነበር ያለው፣ ሁለተኛ ጊዜ የቃል ልዩነትም ቢሆን ልዩነቱን ያስቀምጣል። በተለይ ኢማም ሙስሊም በዚህ የተለየ ነው፣ የተካነ ነው። وقال أو ماذا وقال سفيان حدثنا وقال الآخران أخبرنا حتى قالوا راس حدثنا ነው ያሉት أخبرنا ነው ያሉት በተጠንቀቅ ለይተው ነው የሚይዙት የሚጽፉት ሐዲሱን። ይሄን አሁን وقال سفيان مرة ሌላ ነገር እንዳይረብሽ ሐዲሱን ከአንዴ ሁለቴ ነው የሰማው። ማን ሱፊያን ከዓሊ ብን አብዱላህ አልመዲኒ የሱፊያን ተማሪ ነው። የኔ መጀመሪያ ጊዜ ሲሰማው ምን ብሎ ነበረ? قام رسول على المنبر ነብዩ ሰለላሁ ሚንበር ላይ ቆሙ ነው ያለው። ሁለተኛ ጊዜ ምን አለ? فصعد رسول على المنبر ነብዩ ሰለላሁ ወደ ሚንበር ወጡ። ምን ልዩነት አለው? ልዩነት የለውም። ግን ለፍዙን ከመጠንቀቅ ነው ከመሐፈዝ ነው። በል ቃሉን ቆጥረው ነው የሚያውቁት። ቃሉ ሙሐዲሶች ዝም ብሎ አይደለም፣ በል በተጠንቀቅ ነው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ። ይሄን ዲን አላህ ከጥበቃው እነዚህን ዑለማዎች አድርጓል። በተጠንቀቅ ያፈዙት ያስተላለፉት። وقال سفيان مرة فصعد رسول الله على المنبر فقال ما بال أقوام أي ما شأن أقوام ምንድነው ጉዳያቸው እነዛ ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም። يشترطون شروطا ليس في كتاب الله يشترطون ሸርጥ የሚያደርጉት መስፈርት شروط ሸርጦች ليس في كتاب الله أي በአላህ ኪታብ ያሌለ ሸርጥ የሚያደርጉት ሰዎች ምንድነው ጉዳያቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። وفيه الستر على المؤمنين ሙእሚኖች ላይ መሰተር ነብዩ ሰለላሁ ዐለይሂ ወሰለም እነ እከሌ ለምንድነው እንዲህ የሚያደርጉት አላሉ። ይህ ተፍሲል አለው። አንዳንዶች ምን አሉ? በምን መልኩ ረድ ስታረግ ሰው አትጥራ አሉ፣ ስም አትጥራ አሉ። ሐዲስ አይሻ استدلال አረጉ። قال فكان إذا ذكر النبي صلى الله عليه وسلم قوما قال لا يسميهم لكن يقول ما بال قوم ነብዩ صلى الله عليه وسلم ሰዎችን ሲያወሱ ስማቸውን አይጠሯቸውም ነበር፣ لكن ما بال قوم ይላል። ስለዚህ ማንኛውም ቦታ ላይ ما بال እንደዚህ የሚያደርጉ ሰዎች አሉ ይጠንቀቁ እንጂ ስም መጥራት አያስፈልግም አሉ። وهذا ليس على إطلاق ልቅ በሆነ መልኩ አይደል፣ በል ሐል አለው። ስም ሳይጠራ መልእክቱ የሚደርስ ከሆነ ስም መጥራት አያስፈልግም። በተለይ የምትሰትርለት አይነት ሰው ከሆነ ربما አንዳንድ ሰው እንዲህ ይላል ትላለህ፣ አው አንዳንድ ቦታ እንዲህ ተሰምቷል ጉዳዩ እንዲህ ነው ብለህ ታብራራዋለህ፣ በያን ታደርጋለህ። ስም ሳትጠራ ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት። በተለይ ያንን ተግባር የፈጸመው ሰው ጥሩ ሰው ከሆነ ሙእሚን ከሆነ ሳልህ ሰው ከሆነ የምትሰትርለትና የምታገላልጠው አይነት ሰው ካልሆነ ትሰትርለታለህ። ما بال قوم بعض الناس يقول كذا وهذا ليس بصحيح ብለህ ብቻ ስም ሳትጠራ ትገልጻለህ። ብዙ ሐዲሶች ላይ ካያችሁ በተለይ ሐዲሱ የሆነ አይብ ነገር ነውር ነገር አው የሚሰተር መሰተር የሚያስፈልገው ነገር ካለ ሰሃቦች ስሙን አይጠቅሱም። አንዱ እንዲህ ብሎ ጠየቀ፣ አንዱ ባለቤቴ ላይ ረመዳን እንዲህ ጾመኛ ሆኜ እንዲያረኩኝ ብሏል፣ አንዱ እንደዚህ ብሎ ይጠቅስ፣ ስሙን አይጠቅሱትም መሰተር ስለሚያስፈልገው። አንዳንዴ የታወቀ ነገር ሲሆን አው ግልጽ ነገር ሲሆን አው ደግሞ ያ ነገር ነውር ካልሆነ ስሙን ይጠቅሳል። ይሄ ሁላ ምንድነው መሰተር የሚያስፈልገውና ያ ሰው ሳልህ ነው ኸይር ነው። ሁለተኛው ደግሞ ስሙን ባጠራውም ትምህርቱ መልእክቱ የሚደርስ ከሆነ ስም መጥራት አያስፈልግም። በዚህ መልኩ ትጠቅሳለህ። አማ አህል ሸር ሽሪር የሆነ ሰው አው ደግሞ ሰው ማያውቀው ሰው ስሙ ካልተጠቀሰ ተህዚር ካለክ አላህ ቁርአን ላይ አቡ ለሀብን ጠቅሷል አልጠቀሰም? አቡ ለሀብን ጠቅሷል፣ አይሁዳዎችን ጠቅሷል፣ ሙናፊቆችን ጠቅሷል። طيب ቁርአን ላይ አላህ ما بال بعض الناس منافقون አላለም አላህ። በል እንዲህ ያረጋሉ እንዲህ ያረጋሉ እንዲህ ያረጋሉ። ሱረት አልፋዲሃ ሱረት አልበራአ ላይ አላህ Subhanahu Wa Ta'ala ጠቀሰ። ወሚንሁም ከነሱ እንዲህ ያረጉት እንዲህ ያረጉት ሁሉም ሰሃቦች ዘንድ የታወቁ ናቸው። በስማቸውም ሲያስፈልግ ይጠቀሳሉ። ሰሃቦች ዘንድ ይታወቃሉ። ሌሎችንም ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ተህዚር አድርገዋል። ከቀደርያም ከኸዋሪጅም ያ ሰው ሲመጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም አዩት በርቀት بئس أخو العشيرة بئس ابن العشيرة መጥፎ ዘመድ መጥፎ ሰው ብሎ ማለት አሉ። አስጠነቀቁ አው ገለጹ። ከዛ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ፊታቸውን ከፍተው እንደስ በሰላም አናግረውት ሄደ። ከዛ አይሻ ተገርማ ጠየቀቻቸው። فلما رأيته قلت ما رأيت فلما أتى انبسطت ስታየው ያልከውን ነገር አልክ፣ መጥቶ ሲያናግርህ ደግሞ ፊትህን ከፍተህ እንደማንኛውም አናግረህ ሸኘኸው። ነብዩ ሰለላሁ ዐለይሂ ወሰለም فقال يا عائشة متى عهدتني فحاشا إن شر الناس من تركه الناس اتقاء فحشه አሉ። ከመች ነው እኔ ክፉ ሆኜ ክፉ ተናጋሪ ሆኜ ያወቅሽኝ አይሻ አሏት ነብዩ ሰለላሁ ዐለይሂ ወሰለም። መጥፎ ሰው ብሎ ማለት ሰው ክፋቱን አይቶ የራቀው ነው የሸሸው ነው። ያኔ ክፉ ነገር አልናገርም መጥፎ አይወጣኝም ማለት ነው። ያ ነው መግለጽ ከዲን ነው፣ በያን ማድረግ ከዲን ነው። من الدين كشف الكذب عن كل باطل عن كل بدعي وعن كل ماذا عن كل كاذب وعن كل بدعي أتى بالعجائب ولولا رجال مؤمنون لهدمت صوامع دين الله من كل جانب። ከዲን ነው ከሙብተዲዎች አው ከዛብ የሆነ ሰው አው ዲን ላይ የሚጫወት ሰው አው የሚያጭበረብር ሰው አው የሚዋሽ ሰው ያንን ሰው ስሙን ጠርተህ ታስጠነቅቃለህ። ሰሃቦች እንዳስጠነቀቁት ዑለማዎች ስንት ነው فلان كذاب بل ሙሐዲስ ነው ከአህል ሱና ነው፣ لكن ሐዲሱ ላይ ደካማ ضعيف ከሆነ ضعيف ነው ይላል። هذا ضال ይላሉ። ከዛ የበለጡ የሚዋሹትን فلان دجال من الدجاجلة ከደጃሎች አንዱ ደጃል ነው ይላሉ። ሌላውን ركن من أركان الكذب ከውሸት ምሰሶች አንዱ ምሰሶ ነው ይላሉ። ሌላው قال عبد الله بن مبارك قال فلما ذكر لي عبد الله بن حرير كنت لو خيرت بين أن أدخل الجنة وبين أن أرى عبد الله لاخترت أن أراه ثم أدخل الجنة فلما رأيت فإذا بعرة أحب إلي منه። يعني አብዱላህ ይሄ የሚባል ሰው ሲገለጽልኝ አለ አብዱላህ ሙባረክ ጀነት ግባ ብባልና እሱን አይተህ ትገባለህ ብባል ኖሮ መጀመሪያ እሱን አይቼ ጀነት መግባትን መርጥ ነበርኩኝ አለ። ሄጄ ሳየው ግን ፋንድያ ይሻላል ከሱ አለ። ፋንድያ ባዕራ ከሱ። ይህ የሚያሳየው በቦታው ጀርሕ ማረግ፣ በያን ማረግ፣ መግለጽ ከዲን ነው። ይሄ ሀሜት ፈልገውበት አው ስሜት ማንጸባረቅ አው ደግሞ ያ ሳይሆን من الدين كشف الكذب عن كل كاذب وعن كل ماذا من الدين كشف العيب عن كل كاذب وعن كل بدعي أتى بالعجائب ولولا رجال مؤمنون لهدمت صوامع دين الله من كل جانب። አላህ ይሄን ዲን በእነዚህ ሪጃሎች ነው የጠቀሱት። ሲናገሩ ለስሜታቸው አይደለም፣ ከምቀኝነት አይደለም፣ ከሌላ በል ሐቁን ይገልጻሉ፣ በያን ያደርጋሉ። ከዛ ውጭ የሆነው ሰው እንዲጠነቀቀው ይገልጻሉ፣ ያስተምራሉ። አንተ ገበያም ብትሄድ ላም መግዛት ብትፈልግ መጀመሪያ የምትገዛ ጀርህ ተዕዲል አድርገሃት ነው። ምን ትበላለች፣ ታኝካለች፣ መጥፎ ነች፣ እንዲህ ነች፣ አመል አለባት፣ ፈጥርሷ እንዲህ ነው፣ እንደዛ ነው፣ ይሄ እንደዚህ አይነት አይረባም። ጀርህ አድርገህ በጥብጠሃት ከዛ በኋላ ትገዛታለህ። ዲን ላይ ደግሞ ስትመጣ የምታውቅበት፣ የምትሰማው፣ ማነው የምትወስደው፣ የምትቀስመው፣ ያንን ገልጸህ አውቀህ ለዲንህ ተጠንቅቀህ መሆን አለበት። ስለዚህ ما باሉ መሰተር የሚያስፈልግበት ስሙን ሳጠራው ማዕናው የሚደርስ ከሆነ ይህ ይብቃቃል። ካልሆነ ግን በያን ታረጋለህ። وهذا من النصيحة الواجبة። ኢማም ሙስሊም ሙቀድመት ሙስሊም ላይ ኢንሻአላህ ሰሂህ ሙስሊም ስንቀራ በምንቀራው እናየዋለን። ሙቀድመው ላይ ኪታቡ መግቢያ ላይ ካስቀመጠው መስአላ አንዱ ይሄ ነው። أن ماذا جرح الرواة بما هم فيه ليس من النميمة المذمومة بل من النصيحة المشروعة نحو ذلك። ሩዋቶችን ባለባቸው ነገር መግለጽ በያን ማድረግ ይሄ ከሐራም ከሐሜት ሳይሆን በል ግድ ከሆነው ነሲሃ ዋጅብ ከሆነው ነሲሃ ነው።